ሰው ለራሱ ሊዋሽ መቻሉን እና ሁለተኛ ደግሞ ሰዎች እንዲዋሹ አንፈልግም።
አዎ አዎ
እኛ በሌላ በኩል ደግሞ ውሸት የለብንም እንኳን ብንል እንደተናገርከው የማይዋሽ የለም ማለቱ ይሻላል እዚህ ላይ።
አዎ አዎ አዎ፣ እሱም አንዱ ትልቅ እንትን ነው። አሁን መዋሸትን ማመን በራሱ ብዙ አብሮ የሚያበለሻሸው ነገር አለ እና በተቻለን አቅም ውሸታም አይደለሁኝም የሚለውን ነገር አንጻራዊ በሆነ መንገድ፣ ለምሳሌ እኔ ቢያንስ እንደ እንትና አልዋሽም የሚለው ነገር ሊሆን ይችላል። ሌላ እንግዲህ ውሸትን justify የምናደርግባቸው መንገዶች ለምን እንዋሻለን ከሚለው ጋር እንግዲህ ሌላውን ሰው ለመርዳት እንዋሻለን። ምንድን ነው ዋሽቶ ማስታረቅ የሚለው አለ።
ዋሽቶ ማስታረቅ።
ለምሳሌ አንዱ ብዙ ጊዜ የሚጠቀሰው ነገር ለምሳሌ እንደ ሁለተኛ ዓለም ጦርነት ጊዜ በናዚ ጀርመን ጊዜ ሰዎች የሚደብቁ ሰዎች ነበሩ፣ ወስደው እንዳይገሏቸው። እንደዚህ የዘር ማጥፋት በነበረ በሩዋንዳ ጊዜ ሊሆን ይችላል። በተለያየ ጊዜ አንድ ሰው በእኛ ካልዋሸንና የለም ካላልን ሊገደል ይችላል። በእኛ ሀገር በቀይ ሽብር ጊዜ ብዙ ሰዎች ዋሽተው ሰው ያድኑ ነበረ እና አሁን እንደዚህ አይነት ነገሮች ናቸው እንግዲህ አንዱ ከፍልስፍና አንጻር ውሸት አንዳንድ ጊዜ ትክክለኛ ነው የሚለውን እይታ እንኳን እንዲያመጣ የሚያደርገው ማለት ነው። እሱ አንዳንድ ጊዜ የምንዋሸው ከውስጣችን ያለን የምናምነውን ነገር እንዳይፈረካከስብን ማለት ይሄ self deception ወይም ራስን መዋሸት የሚለውን ራሱ maintain አድርገን ወይም ደግሞ ጠብቀን ለመኖር ሌሎች ውሸቶች መጨመር አለብን። አንዳንድ ጊዜ አንድ ውሸት ከዋሸ በኋላ ሰው ያ ውሸት either ተገልጦ የሚገባውን ቅጣት መውሰድ ይኖርበታል። አለበለዚያ ያንን ውሸት ለመደገፍ የሚደገፉ ደግሞ አለ ይሄ secondary ወይም ደግሞ ተጨማሪ ውሸቶች። አሁን ለምሳሌ አንድ ሰው እኔ እንደዚህ አይነት ነገር እችላለሁ ብዬ ካወራ ወይም እንደዚህ አይነት እኔ ነኝ ብዬ ካልኩ በኋላ አሁን ያንን አለመሆኔ ሊታወቅ ሲል ሌላ ነገር መጨመር አለብኝ ወይም እጥፍ እያልኩ እየሄድኩ ማለት ሁል ጊዜ ውሸት ውሸትን ይወልዳል የሚለው ነገር ማለት ነው። እና ሰው ምናልባት ያ ሰው የዋሸው የመጀመሪያው ከዛ በኋላ ያለው ውሸት ግን ያንን ውሸት ለመጠበቅ ወይም ደግሞ ውሸታም ላለመባል የሚደረግ ነገር ለምሳሌ ለራሳችን የሚዋሸነው ነገር ሊሆን ይችላል። እኔ አሁን ለምሳሌ ራሴን ሳቀርብ የምለው ነገር ይኖራል፣ ወይም ሰዎች እንዲመስላቸው የምፈልገው ነገር ይኖራል። ያንን ነገር keep ለማድረግ በጣም ብዙ መዋሸት ሊኖርብን ይችላል። በውሸት ብቻ ሌሎች ነገሮችን መጨማመር ያ በጣም ብዙ ጊዜ የውሸት ምክንያት ሊሆን ይችላል። እና አንዳንድ ጊዜ ደግሞ ከሰዎች ጋር deal በማድረግበት ጊዜ ሰዎች ስለ እኔ እንዲያስቡ የምፈልገው ነገር አለ አይደለ? ምህረት እንደዚህ አይነት ሰው ነው እና እንዴት አድርጌ ነው ያንን እምነት እነሱ ላይ የምፈጥረው ብዬ ሳስብ self image የሚባለው ወይም public image የማህበረሰቡ እኔን እንዴት እንዲያይ ነው የምፈልገው። ያ የግድ ወሬ ብቻ መሆን የለበትም። ራሴን የማቀርብበት መንገድ ሁሉ ውሸት ሊሆን ይችላል እና ያም አሁን ወደዛ እንትን ነው። ሌላ ያው ሰዎች የሚፈልጉትን ነገር አውቃለሁ። የሆነ ነገር አሁን ከማዚ ብፈልግ ማዚ ያን ነገር ማድረግ እንድትችል ወይ እንድታደርግልኝ ብዬ አሁን የማቀርበው ነገር አለ። አሁን ምንድነው እሱ ያንቺን ባህሪ manipulate ለማድረግ ወይም ደግሞ ሌላም ሰው ነው ባል ለሚስት፣ ሚስት ለባል፣ ልጅ ወላጅ እያለ በብዙ ቦታ ሊሄድ ይችላል እና አንድ ያ ውሸት immediate effect ኡ መዋሸት ሳይሆን የሌላኛውን ሰው ባህሪ manipulate ለማድረግ ነው እና እነዚህ ነገሮች ሁሉ አሉ።
እንደገና ደግሞ ሌላው ውሸት አብሮን የሚፈጠር ነው ወይንስ
አዎ
እየኖርን እያደግንበት እየተላበስ ነው የምንሄደው ነው?
አዎ፣ እንግዲህ አንዱ የመዋሸት እንግዲህ ሁለት ካምፕ ነው ያለው። ወደድንም ጠላንም ውሸታም ፍጥረቶች ነን ብለው የሚያምኑ ሰዎች አሉ። ማለት ከውስጣችን ውሸት የሚወጣ ነገር ነው እንጂ ከውጭ የምንማረው አይደለም ብለው በጣም extreme የሚሄዱ ሰዎች፣ እስቲ አለመዋሸት አይቻልም። መዋሸት የሚለው ነገር ከማንነት ጋር የተያያዘ ነው። እንኳን በእኛና በሌሎች እንስሳት በተለይ አሁን evolutionary በሆነ መንገድ የሚያምኑ ሰዎች በ evolution የመጣ ነው ብለው through time ከእንስሳት ወደ ሰው እየተወሳሰበ የመጣ ነው ብለው የሚያምኑ ሰዎች አሉ። በሌላ በኩል ደግሞ ውሸት የሚለው ነገር ማንም የማይደግፈውና የማይቀበለው ከመሆኑም አንጻር፣ ውሸት ደግሞ ሊያፈጥር ከሚችለው ጉዳትና ሁኔታም አንጻር፣ ሰው ደግሞ በእግዜር የተፈጠረ፣ በእግዜር አምሳል የተፈጠረ ወይም ደግሞ የሞራል ነገር በዛ ሁኔታ ደግሞ ያለ ሰው ነው። ውሸት የሰው የሞራል ውድቀት ወይም ደግሞ የሰው የኃጢአት ምልክት ተብሎ ሊወሰድ እንግዲህ እንደዚህ extreme አለ። በአጠቃላይ ግን ውሸት አንዱ ልንማረው የምንችል ወይም ደግሞ በምርጫችን የምናደርገው ነገር መሆኑን የምታውቂው ሁሉም ሰው እኩል አይዋሽም። በጣም ደረጃና ጥልቀት ይለያል። ሌላ ለመዋሸት መማር ትችያለሽ። ውሸትን ሰው በጣም በሚገርም ጥልቀትና ፍጥነት ሊማረው የሚችል ነገር ነው። ውሸትን እንማረዋለን። ሁሉንም ውሸት ከሌላ ሰው የተማርነው ነገር ሊሆን ይችላል። ሁኔታዎች የሚያስተምሩ ሊሆን ይችላል። እና ስለዚህ አሁን መጨረሻ ላይ የሚሆነው ነገር የመዋሸት ዝንባሌና ተሰጥኦ እንዳልለው መቼም ጥሩ ነገር አይደለም። የመዋሸት አቅሙ ባይኖረን ኖሮ ቢያንስ እንደ ትንሽ የማይዋሹ ሰዎች እናገኝ ነበረ። በእርግጥ ደግሞ ሁሉም ሰው እኩል አይዋሽም። ማለት ለእውነት ብለው ዋጋ የሚከፍሉና የማይዋሹ ሰዎች በእውነተኛነታቸው የምናውቃቸው ሰዎች አሉ። እንግዲህ አሁን ለምሳሌ 90% ሰው ይዋሻል ስንል 90%ቱም እኩል አይዋሹም። አንዳንድ ለምሳሌ በጣም የጠለቀ ውሸት አሁን እኛም አካባቢ ሰሞኑን ብዙ ወሬዎች ነበሩ አይደል?
አዎ፣ እንደውም ወደ እሱ ልምጣልህና ምህረት፣ ውሸት በህመም ደረጃ ይሄ ምናልባት soft lie ብለን እንድንወስደው እንችላለን።
አዎ
ሁሉም በትንሽ በትንሹ የሚገባበትን።
አዎ
ሌላው ደግሞ ህመም እስከሚመስል ድረስ ደግሞም የውሸት ህመምም አለ ይመስለኛል።
አለ። አዎ
እና እነኚህ ምን አይነት ውሸቶች ናቸው?
አዎ እንግዲህ ምንድነው እሱ ቅድም እንዳለው ነው። ከውሸት እንድንዋሽ የሚያደርጉ ከአእምሮ ወይም ከስነ ልቦና ጤነኛነት አንጻር ያሉ አንዳንዶቹ ሙሉ ለሙሉ ህመሞች ከመሆናቸው የተነሳ በሚዋሸው ሰው ቁጥጥር ውስጥም አይደሉም። ቅድም እንዳልኩሽ አሁን ለምሳሌ በህመም ደረጃ schizophrenia በሚባል ህመም ውስጥ ለምሳሌ አንዱ የአእምሮ መቀወስ ከሚለው ጋር የሚያያዝ ነገር ነው። አንዳንድ ሲበዛ ማለት ወይም ደግሞ የአእምሮ መታወክ እንበለው መሰለኝ፣ እንደ መታወክ፣ የአእምሮ መታወክ በሚፈጠርበት ጊዜ አንዱ የአእምሯችን ስራ እውነትና ውሸትን መለየት፣ እውነቱን ማመን፣ ውሸቱን አንጓሎ መለየት ነው። እና በዛ ሁኔታ ውስጥ ለምሳሌ ሰዎች ያሳድዱኛል፣ ሰዎች ይከታተሉኛል ከሚለው ጀምሮ እኔ እንደዚህ ነኝ፣ የዓለም ሁኔታ እንደዚህ ነው ብሎ ያ አሁን በጣም ከእንትን ውጭ ከእውነት ውጭ ነው። ግን እነዛ ሰዎች ያንን ነገር ሌላውን ሰው ለማሳሳት ወይም ራሳቸውን ለማሳሳት ብለው በአውቀው የሚያደርጉት ነገር ስላልሆነ እንደ ውሸት አይወሰድም። False belief ነው የሚባለው። አንዳንድ በእምነት ደረጃም ሰዎች አንዳንድ ጊዜ የሚሄዱበት አንዳንድ ምሳሌ extreme የሚሄዱ ወይም ደግሞ ጽንፈኛ የሆኑ እምነቶች አሉ አይደል? በእያንዳንዱ እምነት ውስጥ አሉ። ማለት really የእምነቱን መካከለኛ ነገር ብታየውና አንዳንድ ሰዎች የሚሄዱበትን የጽንፈኝነት ደረጃ stage እንዴት ነው ሰዎች እንደዚህ ሊያምኑ የሚችሉት? አንዳንድ ከእምነቱ ተቃራኒ የሆነ ነገርን እንኳን ሰዎች እያራመዱ ያንን ለእምነቱ ብለው እንደሚያደርጉ ሊያምኑ ይችላሉ። በሁሉም እምነቶች ውስጥ ማለት ነው። የፖለቲካንም ጉዳይ ስታይ እንደዛ ነው። እና ምንድነው የሚሆነው? መቼ የቱ ጋር ነው ህመም መሆን የሚጀምረው? ከየት በኋላ ነው ያ ሰው አይ ታሟል፣ በቃ ይሄ ህመም ነው እና ልናክመው ነው የሚያስፈልገው፣ ወይ ደግሞ ይሄ ሰው ወይም ይቺ ሴት ይሄ ማጭበርበር ነው፣ ይሄ ወንጀል ነው፣ ይሄ ተብሎ ወደ ውንጀላ የሚሄደው ወይም ደግሞ በህግ መያዝ ያለበት?
በጤናውም በኩል አንዳንድ ሰዎች ጭልጥ ብለው በሬ ወለደ አይነት ነገር ውስጥ ይገባሉ።
አዎ አዎ
አንዳንድ ሰዎች ደግሞ ይሄ አሁን ለምሳሌ የመስረቅ ህመም ያለባቸው እንደው ሳይቸግራቸውም ማለቴ ነው።
አዎ
እንዲህ ደግሞ አንዳንድ ነገር ባህሪያት ያሉባቸው ሰዎች አሁን በጣም ራሳቸውን ንጹህ አድርገው መቀመጥ የሚፈልጉ ሰዎች ይሄ excessive compulsive behavior የሚለውና ይሄ በሬ ወለደ የሚሉትና እነኚህ መጠነኛ የውሸት ህመም ያለባቸውን ሰዎች ይዘህ አንድ ላይ ምንድነው ለምንድነው ሰዎች የሚዋሹት?
አለ አዎ
ይሄ ህመም ምንድነው?
አዎ
ከምንድነው የሚመጣው?
አዎ ምንድነው እንግዲህ የውሸት ልክ እንደ ሌሎቹ ነገሮች አሁን አንድ ህፃን ተወልዶ ወይም ተወልዳ በእድገት ሂደት ውስጥ የውሸትን ምንነት ማለት ብንዋሽም እንኳን አንዳንድ ጊዜ አንደኛ ውሸት ልክ እንዳልሆነ፣ ውሸት ጥሩ እንዳልሆነ ከማወቅ የተነሳ በጸጸት መስተካከል ይሄ guilt ነው ሁኔታ አለ። ሁለተኛ ነገር ደግሞ ግንኙነቶችና ህብረተሰብ በአጠቃላይ ህይወት ውሸት ላይ ተመስርቶ ሊኖር እንደማይችል በማወቅ ሚዛን የጠበቀ ማንነትን እንትን ማድረግ። ሌላ ሰዎች ይዋሻሉ ብለን የተወሰነ ስለምናምን ሁል ጊዜ የሰማነውን ነገር አናምንም። ስለዚህ ውሸትን scan እናደርጋለን። የሚወራው ነገር አሁን ይሄ ነገር እውነት ነው እንዴት አውቃለሁ ውሸትስ ቢሆን እያልን ውሸትን ሁል ጊዜ ለመለየት ልክ እንዴት ነው በሳር ላይ የሚሄድ ሰው ተጠንቅቆ እንደሚሄድ ውስጥ ያለውን ነገር ስለማቅ ማለት ነው። መሄድም አለብኝ፣ ግን ደግሞ ዝም ብዬ ደግሞ በባዶ እግሬም አልሄድም። ሰው ሁሉ እንደዛ እንደሚያስብ ስለማቅ፣ ሌላው እኔ ስዋሽ ደስ እንደማይለኝ ስለማቅ፣ ለሌላ ሰው መዋሸት ደግሞ ልክ አይደለም ብዬ ስለማምን፣ ስለዚህ በአጠቃላይ አብዛኛው ጤነኛ የሆነ ሰው ምንም ዋሽቶ የማያውቅ ሰው ነው ልንል አንችልም፣ እውነቱን ከተጋፈጥ ነው ማለት ነው። ግን በአጠቃላይ ውሸት ላይ ተመስርቶ ኑሮውን የሚኖር ሰው ደግሞ ጤነኛ እንዳልሆነ እናውቃለን። እና ቅድም እንዳልኩት አንደኛው ነገር የስብዕና ይሄ አሁን ሁላችንም አሁን መዓዛን አሁን ለምሳሌ እኔ ሳይ መልክሽን አይቼ መዓዛን እችላለሁ አውቃለሁ። አንቺም ምህረትን ፎቶ ሰው አይተን እከሌ ነው እንላለን። ምን ማለት ነው? ሰው አካላዊ መልክ አለው። ሌላ ግን ደግሞ የስብዕና መልክ አለ ወይም የ personality difference አለ። እያንዳንዳችን የተለየ የሆነ የስብዕና አወቃቀር ወይም ደግሞ personality structure አለ ሁላችን። ልክ አንድ ሰው መልኩ በተፈጥሮ ያገኘው መልክ በተለያየ ምክንያት በአደጋ፣ በህመም፣ በተለያዩ ሁኔታዎች ሊጎዳና ሊበላሽ እንደሚችል ስብዕናችንም ደግሞ ከልጅነት ጀምሮ ስናድግ በሚያጋጥሙን ልምምዶች እና በተለያዩ የህይወት ልምምዶች ምክንያት ሊጎዳ ሊበላሽ ይችላል። እና አንዱ ለምሳሌ ወደ የተለያዩ የስብዕና ህመሞች አሉ፣ ወይም personality disorders የምንላቸው አሉ። ከዛ ውስጥ በተለይ የተወሰኑ የስብዕና ዝንባሌ ያላቸው ሰዎች ለውሸት በጣም የተጋለጡ ናቸው እና በመዋሸትም ደግሞ የሚታወቁ አሉ። ለምሳሌ dramatic የሚባሉ personality ዎች ወይም ደግሞ በጣም ደማቅና በተወሰነ መጠን ደግሞ ዝብርቅርቅነትም ያለው፣ ደማቅ አይደለም። እና ለምሳሌ antisocial personality እነኚህ sociopath ወይም psychopath እነኚህ ማህበራዊ ለሆነው ነገር ደንታ የለሽ የሆኑ፣ ከማህበረሰቡ ይልቅ የራሳቸውን ጥቅም የሚያስቀድሙ፣ ብዙ ጊዜ አሁን በህብረተሰብ ደረጃ ትልቅ ውሸታም የሚሆኑ፣ በወንጀል ብዙ የሚያዙ ሰዎች በዚህ የስብዕና ክፍል ውስጥ ያሉ ናቸው። እና አንዱ ነገር ምንድነው? ጸጸትና ህሊናቸው ጸጸት የሌላቸው፣ ህሊናቸው በፍጹም የማይሰራ፣ እንደውም ምን የሚባል አባባል አለ፣ antisocial የሆነ sociopath የሆነ ወይም ማህበራዊ ለሆነው ነገር ወይም ደግሞ ህብረተሰባዊ ለሆነው ወይም በስነ ልቦና በጣም የተጎዱ ወይም የህሊና ካንሰር አለባቸው ይላል ጽሁፍ ላይ ሳነብና ማለት ነው። እሱ ለራሳቸው ጥቅም በሚውል መንገድ ነገሮችን ሁሉ ማጣመም፣ ማንሻፈፍና ማወላገድ የሚችሉ ሰዎች ማለት ነው። ከልጅነት ነው የሚጀምረው። በጣም ትልልቅና ሁል ጊዜ የመዋሸት ዝንባሌ፣ ጭካኔ የሚያሳዩ ልጆች ዋሽተውም ሰርቀውም ገለውም እስከጠቀማቸው ድረስ በዛው መሄድ የሚችሉ ሰዎች ናቸው እና ይሄ በጣም ብዙ ነው፣ ከምናስበው በላይ ያለ የስብዕና መዛባት ነው እና ይሄ አንዱ ነው። ይሄ ምንድነው? እሱ የስግብግብነትና ግዴለሽነት፣ ደንታቢስነት ለሌላው። ይሄ አሁን እንግዲህ በስብዕናችን ላይ ትልቅ ጉድለት ነው። ለምሳሌ የስብዕና እይታ የሌለው እንደማለት ነው እና የሌላውን ሁኔታ ሌላ ግን እንደዚህ ይሄ ብቻ አይደለም። ሌላ ደግሞ አሁን ይሄ histrionic personality የምንለው ነገር አለ። ምንድነው እሱ ደግሞ የሌላውን ሰው attention ወይም ደግሞ እንደው መካከለኛ ሆኖ መታየት፣ ሰዎች ሁሉ አዘኔታ፣ ፍቅር ወይም ደግሞ ምንድነው አትኩሮት እንዲሰጣቸው የሚፈልጉ ሰዎች አሉ። At any cost በማህበራዊ ቦታዎች ሊሆን ይችላል፣ በግንኙነት ሊሆን፣ በትዳር ሊሆን ይችላል፣ በስራ ቦታ ሊሆን ይችላል እና ያንን የሰውን አትኩሮት ወይም attention ለማግኘት በጣም ትልቅ ድራማ መስራት ማለት የሚዋሸው ውሸት አንዳንድ ለምንድን ነው እሱ ውሸት ይህን ያህል መዋሸት ያስፈልጋል? እስከ እነዛ ሰዎች ምንድን ነው እሱ ከውስጥ ብዙ ራስን የመቀበል ያለ ሰው አድናቆትና ያለ ሰው ፍቅር ወይም ያለ ሰው አትኩሮት ህይወታቸው ባዶ የሚሆንባቸው ሰዎች አሉ። አሁን እንግዲህ ምንድነው እሱ መሰለሽ ጤነኛው ነገር ሁላችንም አድናቆት እንወዳለን አይደለ? ሰዎች አትኩሮት ቢሰጡ እውቅና ቢሰጠን እንወዳለን።
አዎ።
እንግዲህ ያ ከመጠን ሲያልፍ ያንን ለማግኘት ሰዎች ይዋሻሉ። አሁን እዚህ ጋር material gain አይደለም፣ እንደዛኛው ደግሞ ግዴለሽነት በጣም actually እነዚህ histrionic የምንላቸው ደማቅ ሰዎች በቃ የሰውን አትኩሮት፣ attention፣ ፍቅር ከሚገባ በላይ የሚራቡ ሰዎች actually ህሊናቸው በጣም sensitive ነው። እንደውም መዋሸታቸውን ቢያውቁ ያዝናሉ። ሰውንም አጭበርብረው መጠቀም የሚፈልጉ ሰዎች አሉ። ግን ያንን የሚፈልጉትን ፍቅር፣ አትኩሮት ወይም ደግሞ የሰዎችን ቀልብ ለመሳብ የማያደርጉት ነገር ይሄ አሁን እንግዲህ አለ፣ በብዛት አለ እንደዚህ አይነትም ነገር። ሌላው አሁን ለምሳሌ በ personality ወይም በስብዕና ደረጃ እንግዲህ ይህ የስሜት መዛባት ማለት ስሜታቸው ወይ ባዶ ወይ ደግሞ ከቁጥጥር ውጭ የሚሆንባቸው ከፍተኛ የሚሆን impulse የሚባል ነገር አለ አይደል? አሁን ሰዎች ማውራት ማሰብ የሚችሉትን ነገር ያለመቆጣጠር ነገር ሁል ጊዜ ህይወትን ነጭና ጥቁር አድርጎ ወይም ደግሞ ጥሩና መጥፎ አድርጎ ማሰብ
ልጓም ያለ መኖር።
እና በስሜት ላይ የተመሰረተ የህይወት መኖር ማለት ስሜቴ ሲኖርና ሳይኖር ህይወቴ ከፍና ዝቅ የማለቱ ከፍተኛ የሆነ ማለት ነገሮችን የኃላፊነት ከመውሰድ ይልቅ በሌላ ሰው ላይ እንትን እንደዚህ እንግዲህ borderline personality በጣም ምናልባት በ clinical experience ወይም ደግሞ በአእምሮ ጤና ወይም በስነ ልቦና ላይ በጣም አስቸጋሪ ከሚባል የስብዕና አወቃቀር ችግር ካለባቸው ሰዎች አሉ። እና እነዚህ ሰዎች ደግሞ ስሜታቸውን ለመመገብ ወይም ደግሞ ይሄ ውስጣቸው ያለውን የስሜት ማዕበል ነው የሚባለው፣ የስሜት ማዕበል ውስጥ ነው የሚኖሩት። ሲያፈቅሩም ሲጠሉም ሲደሰቱም ሲያዝኑም ያላቸው ስሜት ወይ በጣም negative ነው ወይ በጣም ከሚገባው ከቁጥጥር ውጪ ነው። ማለት በ temperature ወይም በሙቀት ብታይ ወደ የሚያቃጥል ነው ወይ በጣም በረዶ ነው።
Room temperature አይደለም።
አዎ፣ ያ የስሜት gauge ኣቸው ወይም ደግሞ መለኪያቸው ስለተበላሸ እንደዚህ አይነት borderline የሚባለውም ለዛ ነው። እና እንደዚህ አይነት ሰዎች ውሸትን አንድ እንዴት ነው እሱ survival mechanism ወይም ደግሞ በውሸት የመኖር እንትኑ ከፍተኛ ነው። እንደዚህ አይነት ሌላ ምናልባት ደግሞ ይሄ narcissistic የሚባል narcissist ከሚለው የመጣ ነው። ምናልባት የዛ ሰው ታሪክም አስገራሚ ነው። እና ምንድነው እሱ ከፍተኛ በሆነ የራስ ፍቅር የተነደፉ ሰዎች ማለት ነው። በአጠቃላይ ማለት ከፍተኛ የራስ ፍቅር ሲባል ሰውና ዓለም ሁሉ የተፈጠረው እነሱን ለማገልገል የሚመስላቸው ሰዎች አሉ። ይሄ
ሁላችንም ራሳችንን ብንወድም
አዎ፣ እዚህ ጋር ግን ስንመጣ እኔ ብቻ አይደለሁም ያለው እና ሰው ሁሉ ለእኔ አይደለም የተፈጠረው፣ እኔ የዓለም መካከለኛ ወይም የምድር ፀሐይ አይደለሁም። አንዳንድ ጊዜ ሁሉ ሰው ልክ እንደ ፕላኔቶች እኔን እንዲዞሩ መፈለግ አይነት ስሜት አለ። ይሄ እንግዲህ አንድ የስብዕና ችግር ነው። አሁንም ምንድን ነው እሱ ሁላችንም ጤነኛ የሆነ ራስን መውደድ አለ። አሁን ቅድም ባልነው በ borderline ላይ ራስን የመጥላት ችግር ነው ያለው። እዛ ጋር ራስን ከመጥላት የተነሳ ብዙ ውሸት ያስፈልጋል ያንን ህመም ለመቀነስ። እዚህ ጋር ግን ራስን በጣም መውደዱ ስለሚጋነን ስለ ራስ ያለ image በጣም የተጋነነና የተቆለለ ስለሆነ እንደዚህ አይነት ሰዎች ኃይለኛ ለመሆን፣ ሌሎችን ለመቆጣጠር የራስን ይሄ inflated የሆነ የተነፋ ፊኛ የሚመስል ማንነትን ደግሞ ከዛ ጋር ምን አለ መሰለሽ እንደነዚህ አይነት ሰዎች ውስጥ ጥልቅ ጥልቅ ስትገቢ በጣም ዝቅተኛ የሆነ የራስ ክብር ወይም self image አላቸው። እና ውጭ ያለውን ያንን ለመጠበቅ በሁለቱ መሀል ያለውን ግጭት ለእንትን ለማድረግ እነዚህ ሰዎች በጣም ከጎዳሻቸው ይበቀሉሻል። ስሜታቸውን የሚነካ ነገር ካደረግሽ ነው ስለ አንቺ የፈለጉትን ሊሉ ይችላሉ። ስለዚህ አሁን ይሄ መዋሸት ላይ በጣም የተመሰረተ እንትን ነው፣ ይሄንን ለመጠበቅ ማለት ነው። ሌላ ቅድም ያልሽው ያነሳሽው እነኚህ obsessive compulsive ወይም ደግሞ አንድን ነገር ከበጣም በዛ ነገር ከመያዛቸው የተነሳ ካላደረጉ የማያርፉ አይነት ልንለው እንችላለን። በአማርኛ ትንሽ ያስቸግራል። ግን ምንድነው እሱ ግጭታቸው የእነዚህ ሰዎች ምንድነው እሱ አንድን ነገር ለዛ ነገር perfect በማድረግ መካከልና ወይም ፍጹም ልክ እንዲሆን በመጠበቅና ደግሞ ነገሮች ደግሞ ልክ እንደማይሆኑ የህይወት እውነታ በመሆኑ ያንን ግጭት ነው። ወይም ደግሞ ሙሉ ለሙሉ ነገሮችን እሺ ብሎ በመቀበልና እምቢ በማለት መካከል አሁን ከውስጣቸው አንድ ፍላጎት ይፈጠራል። ያንን ነገር ማድረግ አይፈልጉም፣ ካላረጉ ማረፍ አይችሉም። ስለዚህ ያንን ለማስታረቅ የሚደረግ እንትን አለና የ control ጥያቄ ነው የሚሆነው። አሁን ንጽህናን ብትወስጂ መቁጠር፣ ማስተካከል ምናምን ግንኙነቶችም ላይ ልክ እንደዛ አይነት ነገሮች ስታይ አሁን ያ ነገር ሁል ጊዜ perfect አይሆንም ነገሮች አይደለ እንዳሰብነው አይሆንም። ስለዚህ በዛ ውስጥ አብረው የሚፈጠሩ ከሌላ ውሸት የሚለየው ይሄኛው ምንድን ነው እሱ የመጨመር ውሸት ሳይሆን የመቀነስ ውሸት ነው። እንግዲህ ያ ውስጣችን ያለውን ግጭት የምናስታርቀው እነዚህ ስብዕናዎች እንግዲህ በራሳቸው ህመም ሆነው ሊመጡ ይችላሉ። ግን ለሌሎች pathological ወይም ህመማዊ ውሸቶች የምንላቸው አላውቅም። እንግዲህ pathological አሁን አንዱ በጣም እንግዲህ አስገራሚ የሆነ ብዙ movie ዎችም የተሰሩበት የውሸት አይነት Pseudologia fantastica ማለት ምንድነው? እሱ እንደው አስደናቂ ቅጥፈት እንደማለት ነው። ማለት ህይወታቸው በውሸት የተሞሉ ሰዎች ምናልባት
አንድ ፊልም ትዝ ይለኛል ሊዮናርዶ ዲካፕሪዮ የሰራበት ምንድን ነበር?
Catch Me If You Can የሚለው ማለት አሁን እንግዲህ እውነተኛ ታሪክ ላይ የተሰራ ነው።
Catch Me If You Can።
ቲክኔል የሚባል ሰው biography ውም የተጻፈ ነው እና እሱ እንግዲህ አስቢው በዛ ባለፈባቸው ነገሮች ሁሉ የመዋሸት ችሎታው ከፍተኛ ነው። ሌሎችም ሰዎች አሉ። ለምሳሌ The Great Imposter የሚል አንድ movie አለ።
አለ።
አርናንድ ደማር የሚባል ሰው እና እሱ Actually PhD psychologist ሆኖ ሰርተዋል። Surgeon ቀዶ ሐኪም ሆኖ ደግሞ በቀላል ቦታ አይደለም የሚሰራው። አሁን surgeon ሆኖ ተሸልመዋል ሁሉ ምናምን፣ የካናዳ ጦር ውስጥ ገብቶ፣ የአሜሪካ ጦር ውስጥ ገብቶ፣ ያልገባ አስተማሪ ሆኗል፣ ዲን ሆኗል። እያንዳንድ ቦታ ጨርሶ ነው የወጣው successfully ማለት ነው። አንድ ጊዜ እኛ አሁን የሆነ ነገር ሲፈጠር እኛ ይገርመናል እንጂ እንደዚህ አይነት ሰዎች በየሀገሩ በየዘመኑ አሉ።
እንዴት ነው የሚሳካላቸው ግን? መጀመሪያውኑ መቼም ፓይለት ነኝ ብሎ አውሮፕላን ካበረረ፣ ሐኪም ነኝ ብሎ ካከመ እንግዲህ ምንድን ነው ይሄስ?
እንግዲህ ምንድን ነው መሰለሽ አንዱ እንዴት ነው እሱ ነገር develop የሚያደርገው? ድንገት ብድግ ብለው አይደለም። አሁን አንዱ የሚባለው ነገር ምንድን ነው እሱ ለምሳሌ ሁላችንም ልጆች ሆነን ተኝተን አልጋችን ላይ ሯጭ ሆነን የምንፈልገውን ነገር የመሆን፣ አዎ፣ ስንበር በአየር ላይ ይሄ fantasy የሚባለው አለ አይደለ?
ደራሲ ሆነን
የህልም ዓለም አለ። ከዛ ደግሞ ተነስተን ግን ደብተር ይዘን ትምህርት ቤት መሄድ አለ። አሁን ይሄ በ fact በእውነታና በ fantasy ወይም ደግሞ በህልም መካከል ያለው ልዩነት ውስጥ ነው የምንዋኘው። አንዳንድ ጊዜ እውነታው አልሳካና አላምር ሲለን በዚህ በህልም ዓለም ውስጥ መኖር አለብን። ጤነኛ ነው በተወሰነ መጠን። Actually imagination ኣችንን ወይም ደግሞ ምናባችንንም የሚቀሰቅስ ነው። ግን ያ ነገር ምን ይሆናል? አንድ ቦታ ላይ እውነታውና ህልሙ ይደባለቃል ማለት ነው። አሁን እነዚህን ሰዎች ወደኋላ ታሪካቸው ሲጠና በህይወታቸው ውስጥ የደረሱባቸው አንዳንድ አስቸጋሪ ነገሮች አሉ። ወደዛ ማለት በጣም የሚገርመው አንዳንዱ አሁን ለምሳሌ ቅድም ያነሳናቸው ሰዎች ላይ እነኚህ ሰዎች ስናያቸው ለምሳሌ PhD ካለው ሰው ይልቅ በጣም ጎበዝ ሆኖ ታገኛቸዋለች። አሁን ብዙ አለ ባለ PhD እዚህ ግባም ተብሎ ገብቶሻል። ምንም እነዚህ ሰዎች የሚያደርጉትን ንግግር፣ የሚሰሩትን ስራ፣ አሁን ቅድም ያልኩሽን አይነት ሰዎች በትክክለኛው መንገድ ቢሄዱ ይሄን ማድረግ አይችሉም ወይ ብለህ ስትይ በጣም የተሻለ achieve ሊያደርጉ ይችላል። ለምንድን ነው እሱ ታዲያ በእንደዚህ በጣም አደጋ ውስጥ ሊከታቸው ወንጀል ሊሆን በሚችል ወይም ሰው ሊጎዳ በሚችል ነገር ስትይ አንደኛ የዚህ የህልምና የእውነታው ነገር መደባለቁ ነው። ለምሳሌ ይሄ ቅድም ያልኩሽ በብዙ ነገሩ ስኬት ውስጥ ያለው ሰው ስለ ራሱ ሲናገር ምንድን ነው ያለው? እኔ ለየት ያልኩ ውሸታም ነኝ ብሎ ነው የተናገረው። እና እንዴት ምናምን ሲሉት እኔ ምንም እውነት ተናግሬ የማላውቅ ውሸታም በመሆኔም ነው ብሎ ያው ያስቃል አባባሉ። እና አንዳንድ ጊዜ ከዛ አይነት ኑሮ ውስጥ ወይም በዛ ህይወት ውስጥ ከማለፍ የሚገኝ እንዴት ነው excitement እንበለው ይሄ በዛ danger zone ውስጥ በመኖር እና ሰዎችን በማታለል ገብቶሻል።
አዎ
እንዴት ነው አሁን ለምሳሌ ትምህርት ቤት ሄደሽ ሕክምና ሐኪም ሆነሽ ከመሆን ሐኪም ነሽ፣ ግን እንዴት ነው እሱ ያንን ነገር የሚያልፉ? ሁል ጊዜ ያ edge አለ፣ ያ excite የስጋት ደስታ ልበለው that እንትን የማሸነፍ ሁል ጊዜ በዛ ውስጥ ነው የሚኖሩት።
የስጋት Excitement የሚለው
Of course አንዳንድ ጊዜ ራሳቸውን ማሳምነው ደግሞ የሚያደርጉ ሰዎች አሉ። አሁን አንዳንድ ጊዜ እያጭበረበሩ ምናምን ይመስለናል። ሰዎቹ ግን already አምነዋል ነኝ ብለው በቃ I deserve። እንግዲህ ቅድም ያልናቸው የስብዕና አይነቶች ናቸው የሚወስኑ። አንዳንዱ ሰው የ antisocial አይነት ሰው ከሆነ ደንታ የለውም። በቃ ተሳካልኝ፣ አረኩኝ፣ ከያዝከኝ ትይዘኛለህ፣ catch me if you can ነገር አይነት ስሜት አለ። አንዳንዱ አሁን ለምሳሌ ቅድም ያልኩሽ ሰውዬ መጨረሻ ላይ ፓስተር ሆኖ ነው የኖረው ህይወቱን፣ መጨረሻ ላይ አልተያዘም ሁሉ እስከ መጨረሻ ድረስ አምልጦ ነው እንትን ያለው። እና ምን ለማለት ነው እሱ እንደዚህ አይነት ሰዎች የእያንዳንዱን ታሪክ ካላጠናን ለምን እንደዛ እንደሚያደርጉ ማወቅ አይቻልም። በአንድ እርግጠኛ ሆኖ የሚታወቀው ነገር እነኚህ ሰዎች ሰነፍ ወይም ሰነፍ ማለት እንዴት ነው ይሄ አይምሯቸው
ችሎታ የሌላቸው
ችሎታ ቢስ አይደሉም። Actually አንዳንድ ጊዜ ያ qualification አለን ከሚሉ ሰዎችም የተሻለ ችሎታ ያ እንግዲህ ችሎታው ስላላቸው እንተዋቸው ወይ የሚለው of course አይሆንም። ምክንያቱም አንዳንድ ጊዜ የሚጠቀሙ የሚሄዱባቸው አሁን በእንደዚህ አይነት ሐኪም መታከም የሚፈልግ ሰው አለ ወይ? በእንደዚህ አይነት ኢንጂነር ቤቱን ማሰራት የሚፈልግ ሰው አለ ወይ? Of course አንዳንድ ጊዜ እዛ ጋር ብቻ ውሸታቸው ይቆማል ወይ? በግንኙነት ከሰዎች ጋር ባላቸው በትዳር ውስጥ በተለያየ ኃላፊነት ቦታ ላይ ብታስቀምጫቸው ያንን ኃላፊነት ይዘው በሰላም ይኖራሉ ወይ ስትይ በጣም አስጊ ነው። ግን እንደዚህ ይሄ Pseudologia Fantastica የሚለው ይሄ በጣም ስሙ ራሱ በቃ እንደው ቅጥ ያጣ ውሸትና almost ውሸትን መኖር ማለት ነው። መዋሸት አሁን ውሸት ድርጊት ሊሆን ይችላል፣ ኑሮ ሊሆን ይችላል። አሁን እንደዚህ አይነት ሰዎች ህይወታቸው ነው የሚሆን እና የተወሰኑት ሰዎች ያው ቀን ያንን ቢያደርጉ ማታ ደግሞ ይሰቃያሉ በዋሹት ውሸት ማለት ነው። ነገ ደግሞ ሄደው ውሸቴን ነው ማለት አይችሉም። ስለዚህ ውሸቱን ለመደበቅ ሌላ ውሸት ይጨምራሉ እና መጨረሻ ላይ ሳይታወቅ ከአመት ከ2 ከ3 ዓመት በኋላ ካልተያዙ የተዋሸው ውሸት almost ተራራ ሊያክል ይችላል። ከዛ በኋላ ያንን ውሸት እየጦሩ መኖር ወይም ያንን ውሸት maintain እያደረጉ መኖር የግድ ሌላ ውሸት ይጠይቃል። እና አሁን እኛም ሀገር ሰሞኑን ስንሰማ የነበረው ነገር በአንድ በኩል ስለ ማህበረሰብ የሚናገረው ያለ ነገር አለ። ማለት investigative አለመሆናችንን የሚባለውን ነገር በጣም ዝም ብለን መውሰዳችን፣ ምናልባትም ደግሞ ብዙ ውሸታም ከመብዛቱ የተነሳም በቃ ማውነተኛ ማውሸተኛ ማለት በቃ መጨረሻ ላይ ያ ነው።
መለየት አቅቶናል ማለት ነው።
ሌላው ነገር ምንድነው? እሱ ነገሮችን track አድርጎ የመጠየቅና ይሉኝታ የሚባለው ባህል አለ አይደለ? እንዴት እሳቸውን ጠይቃለሁ እንደዚህ እያደረጉልኝ ምናምን አለ አይደለ? ሰዎችን ለምን አልጠይቅም ብለን አናስብም። መጠየቅ አሁን ለምሳሌ ምህረት እስኪ CV ን ስጠኝ፣ ምህረት እስኪ ይሄን እዚህ ማስረጃ አምጣ ባየው ደስ ይለኛል ብባል በቃ ምህረት ይከፋዋል። እንዴት እንዲህ ትጠይቀኛለች? እኔ ይለኛል። እኛ ይሉኝታ በጣም አለ በባህላችን ውስጥ። በተለይ ትልልቅ qualification አላቸው ብለን የምናስባቸው ሰዎች ንግግራቸው የሚያስደምም ከሆነ ምናምን እንትን አለና የኛ ባህል ከሌላውን ባህል ደግሞ ለዛ ነገር የተጋለጠ ነው።
እንቀበላቸዋለን።
በተለይ ደግሞ ብዙ እንደዚህ highly qualified የሆኑ እንደው በቃ ሌላ ደግሞ ብዙ ጊዜ ምን አይነት ነገር አለ፣ እንደው በነፃ የሚሰራ ሰው ወይም ደግ ብለን እንደው ቅዱስ ነው ብለን የምናስበው ሰው ላይ እጃችን አይጠነክርም። እንዴት እሳቸው እንዲህ እያደረጉ እኛ እንዲህ እንላቸዋለን አይነት ስሜት አለ። እንደዚህ አይነት ሰዎች ደግሞ ያንን ለመጠቀም ወደኋላ አይመለሱም። ጥሩ ነው፣ ይመቻል። እሱ አሁን ለምሳሌ በዛ qualification ደረጃ ያሉ ሰዎች deliver የሚያደርጉት የሚሰጡት ነገር አሁን PhD ኖሯቸው እንደዚህ ኖሯቸው already እውነተኛውም ዲግሪ እውነተኛውም
ወረቀት።
አለ ወረቀት አለን የሚሉ ሰዎች ከዛ የባሱ ከሆኑ በቃ እሳቸውም እንደነሱ ናቸው። ሀሳቤ already ያለው የ excellence ደረጃ አሁን ሰው እንደዚህ ያለኝ ካለ የሚጠበቅበት ነገር ከፍተኛ ከሆነ አንድ ሰው ዝቅ ያለ ሲሆን ጥርጣሬ ይፈጥራል።
አዎ እውነት ነው።
ግን በጣም ብዙ ባለ PhD የሆኑ ሰዎች የሚሰሩት ስራ ግን ያልተሻለ ከሆነ ሌሎች ሰዎች በቀላሉ እኔም ነኝ እንዲሉ አንድም ይፈትናቸዋል። እኔስ ነኝ ብዬ ያነሰ ምናምን ሊል ይችላል። ሌላውም ሰው ደግሞ አይ እሳቸው እንግዲህ ብለው ሊሉ ይችላሉ። እና ሌላ ግን እንዳልኩሽ ነው፣ ውሸት በጣም እየበዛ ሲመጣ በህብረተሰብ ውስጥ አንዳንድ ጊዜ
የአንድ ነገር ምልክት ነው።
አዎ፣ ሌላ ደግሞ ሌሎች ውሸቶችንም ለመለየት እያስቸገረ ይመጣል። ጫካ ይሆናል ማለት ነው አላደለ። አንዳንድ ጊዜ ደግሞ የሚዋሹ ሰዎችና ራሳቸውን በሌላ መንገድ የሚያቀርቡ ሰዎች እንደ celebrity ም የመታየት ነገር ዝንባሌ ካለ አላደለ፣ እንዴት ነው በጣም wow የሚያስብል ውሸት ምን ያህል condemn ይደረጋል፣ ምን ያህል ይወቀሳል፣ ምን ያህል ይቀጣል፣ ህብረተሰብ ምን ያህል ያንን ነገር ተከታትሎ አዎ ይጠየፈዋል የሚለው ነገር ብዙ ነገሮች አሁን አንዳንድ ጊዜ የሚያስፈራሽ እሱም ነው።
ይጠየፈዋል።
እና የግድ ብዙ ጊዜ ያንን ሰው ወይም ያችን ሴት ብቻ ላይ አይደለም ትኩረቱ ያለው፣ እኛንን ያንን ነገር እንደምንድን ነው እኛ ላይ በቅሎ ያደገ ነገር ነው እና ለምን ብሎ መጠየቅም ያስፈልጋል ማለት ነው።
የፈቀድ ነው።
እና ሌሎች ትንሽ እንደ ህመም የሚታዩ የመዋሸት አይነቶች አሉ። እነሱን ትንሽ ሊድባቸው ማለት ነው።
እሺ እሺ።
አንደኛው እነኚህ habitual liars ማለት ሁሉ ጊዜ የሚዋሹ ሰዎች፣ አንዳንድ ጊዜ የዋሹት ውሸትም የሚጎዳቸው ቢሆንም ይዋሻሉ ማለት ነው። ቀጣፊ የሚባል አይነት ማለት ነው። ምንም ካፋቸው ውሸት ሊጠፋ የማይችል ሰዎች እና
ጠፍሬ ምናምን የሚባል።
አዎ፣ እና compulsive liars ናቸው፣ አለመዋሸት የማይችሉ ሰዎች። ይሄ አሁን አንዳንድ ጊዜ kleptomania ይባላል እና በቃ ውሸትን የሚያፈቅሩ ሰዎች ማለት የሚያፈቅሩ ሲባል ለዋሽ ብለው ሳይሆን ዝም ብሎ አፋቸው ውሸት produce የሚያደርግ ሰዎች ሁላችንም እናውቅ ይሆናል እንደዚህ አይነት። እና አንዱ ትልቁ የሚባለው በእንደዚህ አይነት ሰዎች ላይ እውነቱን ቢያወሩ ከሰው እኩል የሚሆኑም አይነት ነው። የግድ ትንሽ ጨመር ወይም ለወጥ ወይንም ደግሞ አለ አይደል ገነን ይሄ አዎ ቅመም ምንድነው ውስጣቸው ጥልቅ የሆነ ስለ ራስ ዝቅተኛ የሆነ ስሜት እና እውነቱን ባወራ አልታመንም፣ እውነቱን ባወራ ሰዎች አያከብሩኝም የሚል የተዛነፈ ማንነት አለና ይሄ በጣም አስቸጋሪ ነው።
ቅመም።
እንዳይዋሉ ልጆች ላይ ሁሉ ታየዋለሽ አንዳንድ ጊዜ በጊዜ deal ካልተደረገ።
ይሄ አለኝ፣ አባቴ እንደዚህ ነው፣ ቤታችን እንደዚህ ነው።
አዎ
አዎ።
አሁን አንዳንድ ጊዜ ልጆች ናቸው ሆነ ልጆች ሆነን እኮ አሁን ትምህርት ቤት ስንሄድ በተለይ ከትምህርት ቤት ከክረምት ስንመለስ እኮ ማውራት እንፈልጋለን። እንደዚህ አድርገን ሁሉ ልጅ ሲያወራ እኔ ምን ላወራ፣ የትም ከቤት አልወጣሁም። እንደውም እየተገረፍኩ ሊሆን ይችላል የከረምኩት ቤት ውስጥ።
አዎ።
እሱን አታወሪም። ስለዚህ ትፈጥሪያለሽ የሆነ ሌላ imagination። እኔ ትዝ ይለኛል I think ሁላችንም ያደረግነው ይመስለኛል to some extent ቢያንስ ማጋነን መፍጠር ባይሆን በቃ እንዴት አይነት የክረምት እንትን እንዳሳለፉ እና ሁላችንም ደግሞ መስማት እንፈልጋለን። በጣም አስገራሚ ልጆች story ስለምንወድ ያ ነገር ያደገ ይመጣና ትልልቅ ሰዎች ደግሞ ታያለሽ በጣም የሚገርም አይነት ውሸት እና ያ ነገር አለ ይሄ። ስለዚህ impulsive የሆነ ወይም ደግሞ መቆጣጠር የማይችሉት ውሸት ነው።
ሌላ በጣም የሚገርምሽ ነገር ምንድን ነው እሱ አሁን ይሄ ከ substance abuse ጋራ ወይም ከሱስ ጋራ በተያያዘ ብዙ ሱሰኛ ሰዎች የአልኮል ሊሆን ይችላል፣ የ drug፣ የተለያዩ ሱሶች ያለባቸው ሰዎች ሱስ for some reason ውሸትንም አብሮ የማምጣት የመዋሸት ነገር አለ። ስለ ሱሱ ብቻ ሳይሆን በአጠቃላይ በህይወት ዙሪያ ባሉ ነገሮች ከሱስ ጋር የሚፈጠሩ ውሸቶች አሉ። ብዙ ጊዜ አይተሽ ከሆነ በመቃም ዙሪያ እንኳን ስታስቢ በሚቃምበት ቦታ ላይ የሚወሩ ወሬዎችን ስታያቸው
ጨዋታ ለማሳመር።
ጨዋታ ለማሳመር፣ ግን በትልልቅ ሱስ ውስጥ ያሉ ሰዎች ሱሱን ለመደገፍም ሊሆን ይችላል። ከሱሱ ጋር ተያይዘው የሚፈጠሩ ብዙ ችግሮችን እና ውድቀቶችን ለመሸፈንም ሊሆን ይችላል። በአጠቃላይ አሉና ሱስና ውሸት ብዙ የመሄድ ባህሪ ያለው ከአይምሮ ላይ ያለው ተጽዕኖ ሊሆን ይችላል። ሌላው እንግዲህ ይሄ Munchausen's syndrome ወይንም ደግሞ factitious disorder የሚባለው ምንድን ነው? እሱ ህመምን እየፈጠሩ በዛ የሚኖሩ ሰዎች አሉ። Munchausen's የሚለው ለምሳሌ ምንድን ነው? እሱ የሆስፒታል addiction ማለት ነው። አንዳንድ ጊዜ ሰዎች የሌለን ህመም ፈጥረው በዛ ህመም ላይ ኑሯቸውን የመመስረት እና አንድ ቦታ እንዳልታመሙ ሲነገራቸው ሌላ ቦታ የመዞር። ይህ እንግዲህ ከሆስፒታል አንጻር። Factitious disorder የሌለ ህመም፣ ለምሳሌ አንዳንድ ሰዎች ደም እሸናለሁ ብለው ሽንት ስጡ ሲባል ሽንት ውስጥ ደም ይጨምራሉ። የተለያዩ ህመሞችን ራስ ላይ ወይም ደግሞ ልጆቻቸው ላይ በመፍጠር ይሄ Munchausen's by proxy ነው የሚባለው። ምን ማለት ነው? በቃ በዛ ያንን የ sick role ወይም የታማሚነት ኑሮ እንደ አንድ ውስጣቸውን ያለውን ግጭትና የማርገቢያ አይነት ሁኔታ አለና እንደዚህ አይነት ሰዎች ያላቸው ሰዎች አሉ። ይሄ በጣም common ነው በሕክምና እንትን ውስጥ። አንዳንዴ ደግሞ ከፍተኛ የሆነ አደጋ ወይንም ደግሞ የህይወት ጉዳት የደረሰባቸው ሰዎች dissociate የማድረግ ወይም dissociative disorders የምንላቸው አሉ። ማለት ምንድን ነው? አእምሯቸው እውነቱን totally የደረሰውን ነገር block ያደረገውና ሌላ reality ይፈጥራል። ይሄ ምንድነው? እሱ ያ የሆነ የደረሰባቸው ነገር ከፍተኛ ስቃይ ስለሚፈጥር ልክ አእምሮ ውስጥ ሌላ ሳጥን ፈጥሮ ያንን እውነታ መቆለፍ እና መዝጋት የለም። እና ሌላ አንዳንድ ጊዜ fugue የሚባል disorder አለ። ምን ማለት ነው? እሱ ሌላ ከተማ ሄደው ከደረሰባቸው ከፍተኛ ሁኔታ ስማቸውን ቀይረው identity ያቸውን ቀይረው ሌላ ኑሮ ማለት ምንም ራሳቸውን ማያውቁ። ይሄ እንግዲህ ውሸት ልትዩ ትችላለሽ፣ ግን ከጤና አንጻር የሚታይ ነው። እንዴት እንደዚህ ይዋሻል ሰው? ብዙ በጣም የሚገርሙ ታሪኮች አሉ። አንዳንድ ጊዜ
በተለያየ ቦታ ትዳር የሚመሰርቱ ሰዎች አሉ።
እና ሄደው ትዳር መስርተው ስለ መጀመሪያው እንትን ምንም እንደማያውቁ ያ እንደዛ ሲገኙ ራሱ በፍጹም ይክዳሉ። እና አንዳንድ ጊዜ ያውቀው ሁሉ ይመስላል። ይሄ እንግዲህ ሰዎች በህይወታቸው ከሚደርስባቸው ከፍተኛ አደጋ ጋራ የተያያዘ ነው። ግን በአጠቃላይ ውሸት ከጤና አንጻር ስናየው ውሸት አንደኛ እውነትን እንዴት ነው የምናገኘው ስትይ perceive እናደርጋለን አይደል? እውነትን በመስማት በማንበብ የምናገኘው ነገር አለ። ከዛ ያንን ያገኘነውን መረጃ ደግሞ አይምሯችን ውስጥ store ማድረግ አለብን፣ ማከማቸት አለብን፣ ወይም ደግሞ ማስታወስ መቻል አለብን። ከዛ ደግሞ በሚያስፈልግ ጊዜ ያንን ትዝታ ወይም ያንን ማስታወስ memory አውጥተን መጠቀም retrieve ማድረግ አለብን። አሁን እንግዲህ የሰው አይምሮ እዚህ ላይ ነው አንዱ trick የሚጫወተው። አንዳንድ ጊዜ የምንፈልገውን ብቻ የምንሰማበት ሁኔታ አለ። ለምሳሌ በአንድ ጉዳይ ላይ በፖለቲካ ጉዳይ ሊሆን ይችላል። ለምሳሌ ሰዎች የማይፈልጉት ከሆነ አይሰሙም፣ ጥለውሽ ይሄዳሉ፣ አያነቡትም፣ ተናደው እንትን ሊሉ ይችላሉ። ቁጭ ብለውም ላይሰሙሽ ይችላሉ። ለምንድን ነው እሱ? የአዲስ መረጃ የማምነውን ነገር ሊያስቀይረኝ ይችላል። በብዙ ነገሮች ላይ ማለት ነው። በጤና ጉዳይ ላይ ለምሳሌ ሐኪም ቤት ሄደው መታየትና የማይፈልጉ ሰዎች ምንም የለብኝም ብለው በኋላ በሽታው ሊሞቱ ሲሉ የሚታወቅላቸው ሰዎች አሉ። ለምንድን ነው? እውነቱን ማወቅ አለመፈለግ፣ ሌላ አዲስ መረጃን ለመቀበል አለመፈለግ አለ። አንዳንድ ጊዜ ደግሞ እነኚህ ቅድም ያልናቸው defense mechanisms ን ጨምሮ የምናውቀውን ነገር አይምሯችን ውስጥ የመቅበር ችሎታም አለ። ሰምቼዋለሁ፣ አንብቤዋለሁ ወይም ተነግሮኛል፣ ግን አይምሮዬ በሆነ mechanism ከውስጤ ያጠፋዋል፣ ያንን ነገር የሆነ ቦታ ይወሽቀዋል ማለት ነው። ለምንድን ነው እሱ? ያንን እውነት deal ለማድረግ ወይም ለመቀበል ብሞክር በፊት ከማምነው ነገር ጋር የሚጋጭ ነገር ስለሆነ ድብልቅልቁን ያወጣልና ውስጥ የሚፈጠረው ግጭትና ህመም አለ፣ ስነ ልቦናዊ ህመም። ሌላው ነገር ደግሞ በቃ ፈጽሞ አለማስታወስ ወይም እየመረጡ ማስታወስ። ይሄ እንግዲህ ከስነ ልቦና አንጻር አንድ በጣም ሰዎች ለራሳቸውም እንዲዋሹ ለሌላም ሰው እንዲዋሹ ስንል ቀጣፊ፣ ውሸታም፣ አጭበርባሪ እንዳንላቸው፣ ነገር ግን አንዳንድ ጊዜ ጤንነታቸውንም ለመጠበቅ የሚያደርጉት ነገር ሊሆን ይችላል። እና አሁን ይህንን ነገር ስናገር ብዙ ሰው የሚመስለው ውሸትን ለማደፋፈር፣ ውሸት ህመም ነው፣ ውሸት እንደዚህ ነው ከሚለው አንጻር ውሸት ልክ እንዳልሆነ ሁላችንም እናውቃለን። ግን ከውሸት ጋራ deal ስናደርግ እንዲህ እንደምናስበው ነጭና ጥቁር ብቻ አይደለም።
አይደለም።
ውሸት አፈጣጠሩም ውሸት ይሄ በህብረተሰብ ውስጥ የሁሉ ሰው እየረገመውና እየጠላው እየተሰበከበት በወንጀልነት እየታየም ለምን እንደዚህ በዛ ብለን ስናስብ ከምናስበው በላይ ውስብስብነት ያለው ነገር ነው። እና ከውሸት ጋር deal ስናደርግም individually መሆን አለበት። ከልጆች ጋር deal የምናደርግበት፣ ከአዋቂ ሰዎች ጋር፣ ከህመምተኞች ጋር፣ ከወንጀለኞች ጋር፣ ምናልባት እሱንም ወደፊት እናነሳ ይሆናል። እና I think ከምናስበው በላይ ውሸት ውስብስብነትም አለው። ምናልባት እንዴት ነው deal የምናደርገው የሚለውንም ወደፊት እናየው ይሆናል።
እናየዋለን።
እሱ
እና እንደውም አሁን ከቅርብ ጊዜ ወዲህ ሞባይል ከመጣ በኋላ ውሸት በረከተ ይባላል። ምክንያቱም ሰው ሞባይል ላይ ስለማይታይ የቤት ውስጥ የመስመርም ስላልሆነ ለመዋሸት ይመቻል ይባላል። ለማንኛውም መሰረታችንን ሳንለቅ ዶክተር ምህረት ውሸትና የአስተሳሰብ ለውጥ እና የማህበረሰብ እድገትን አብረን አያይዘን እንነጋገርበታለን። የዛሬውን በዚሁ እንፈጽመው።
አይደለ? እሺ ማዚያ።
አዎ፣ አንተም ወደ ስራ ሂድ።
እሺ።
እሺ፣ እሺ ምህረት በጣም
መልካም። እንግዲህ እናንተም ክረምቱን በደንብ ያዙት።
አዎ፣ አንተም በጋው ይመችህ። ለማንኛውም ሳምንት ስንገናኝ እነዚህን የቀሩትን አርስቶች ይዘን እንወያያለን።
እሺ ይዘን
ዶክተር ምህረት በጣም አመሰግናለሁ። በጣም እግዜር ይስጥልኝ።
እሺ፣ በጣም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።